ሰላም ደህና ናችሁ የሀገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም ነው እኔ ያለው እግዚአብሔር የተመሰገነ ይሁን። ጠፍቻለሁ። በዚህ ሳምንት ብዙ አልሰራውም ቪዲዮ፣ so ተመልሻለሁ ማለት ነው። ፀጉሬን እንደዚህ አድርጌው ነበረ በዚህ እና አልተመቸኝ ምን ሆኖ። እንዴት ናችሁ እናንተ? ሁሉ ሰላም ነው አለው እግዚአብሔር ይመስገን። እስኪ ፀጉሬን እየፈታ፣ ዊግ የሆነው ፀጉር ነው ይሄ፣ ሳምንት አልፎታል። እየፈታው እናወራለን። እንዴት ናችሁ? በተረፈ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ስለ አንዳንድ ነገር ላወራችሁ ፈልጌ ነበር። በነገራችን ላይ የምትሳደቡ ሰዎች በተለይ በውስጥም በዚህ በቪዲዮም ምን ሆናችሁ ነው? ጤነኛ ናችሁ ወይ? እና እግዚአብሔር ሰላም ይስጣችሁ እላለሁ። እኔ በነገራችን ላይ ሰው ስለተናገረ ከፍም ዝቅም የምል ሰው አይደለሁም። I already know ምን አይነት እንትን ላይ እንዳለው የማቅ ሰው ነኝ። በዛ ላይ የሰው ነገር ዝቅም ከፍም አያደርገኝም። እግዚአብሔር ልብ ይስጣችሁ ብዬ እላለሁ። ከባድ ነው በጣም ለራሳችሁ ማለት ነው። ለራሳችሁ ካፋችሁ የሚወጣው ነገር በጣም ከባድ ስለሆነ ለራሳችሁ እግዚአብሔር ልብ ይስጣችሁ። በጣም ከባድ ነው እና ውሻ የሰው ልጅ አይባልም። የሰው ልጅ በመጀመሪያ ደረጃ በእግዚአብሔር አምሳል የተሰራ ነው። ሌሎቻችሁ እንዳይደብራችሁ እንደዚህ ብዬ ስናገር እና ለማይገባችሁ ሰዎች ነው እንደዚህ ብዬ የምናገረው። የሀገሬ ልጆች ልንማማር ነው እዚህ፣ ማንንም ማንንም ሊሰድብ ወይም ደግሞ ሊያንቋሽሽ አይደለም። እርስ በርሳችን ልንማማርበት ነው እንጂ የሚገባው ጥሩ አይደለም እና እግዚአብሔር ልብ ይስጣችሁ ላለው። ስድብ መጀመሪያ የሰይጣን ነው። ሰው መሳደብ የለበትም። እንደዛ ቆሻሻ የሆነ ንግግር ጥሩ አይደለም እና ፀጉሬ 2 ሳምንት አልፎታ በቃ ልብ ይስጣችሁ እግዚአብሔር እና ልቦና እግዚአብሔር ይስጠን ሁላችንንም። ጥሩ አይደለም እና ይኸው 2 ሳምንት almost ሊሆነው ነው። ወዙን እዩት፣ ቆንጆ ሆኖ እስካሁን ድረስ curly ነቱን በጣም ነው የሚያምረው። ይሄንን ራሱ እንደዚህ እንትን ብላችሁት ብትወጡ በጣም ያምራል። ማለት እንደዚህ ፈታችሁት ብትወጡ ማለት ነው። ትንሽ የፀጉር ሎሽን አድርጋችሁ ምንና ምን አድርጌ ነው የሰራሁት፣ ቆይ ላሳያችሁ። ባለፈው ላልነበራችሁ ላላያችሁት ነው ማሳያችሁ። ይሄና ይሄን አድርጌ ነበር የሰራሁት። በጣም ቆንጆ ሆኖ ልስላሴው ጠብቆት ቆንጆ ሆኖ እንትን ብለዋል ማለት ነው። ይሄ ከንቱ ብዙ አይነት ከንቱ አለ፣ አሳይቻችኋለሁ። ከንቱ ይሄኛውን ቆንጆ ነው፣ በቃ አሪፍ ሆኖ አግኝቼዋለሁ። 6 20 times ነው ያንኛው 6 times ይላል። ይሄ 20 times more moisture ነው የሚለው፣ ይታያችኋል። እዚህ ጋር 20 times እና ይሄ ኮኮናት በጣም recommend አደርጋችኋለሁ። በጣም ቆንጆ ነው። ይኸውላችሁ ለ skin ም ለጸጉርም በጣም ቆንጆ ነው። ሌላም አለኝ ረሳሁት ላይ ቤት አድርጌው ትልቅ ነው ከዚህ እሱ ደግሞ ሌላም አለ እንደዚሁ። ግን ይቺ ነገር ምልክቷ ካለችባት ግዙ ትላለሁ። ቪዲዮዬን ሰርችላችኋለሁ፣ እዩት። ወደኋላ ሄዱና ስለ ኮኮናቱ ማለት ነው። እና በጣም አሪፍ ነው። Organic የሆነ ነገር ስትጠቀሙ ለጸጉራችሁ በጣም ለውጥ ታያላችሁ። እና ይህም ሁለቱን አድርጌ ነው የሰራሁት። ወዙ እስካሁን ግጥም ያለ ነው የጸጉሩ ወዝ እዩት፣ በጣም ያምራል። ራሱ ፈታችሁት እስኪ እንጨርሰውና እናየዋለን ማለት ነው። አንዳንድ ጊዜ እንደዚህ ሰርታችሁም ማሳየቱ ጥሩ ነገር ነው። ፈታችሁት ምን እንደሚመስል ፀጉሩ አይደለም። ለዛ ነው እንትን እምላችሁ። ሌላ ስለ ልጆች ላወራችሁ ነው የፈለግኩት። እየፈታሁኝ በጣም እንድትጠነቀቁ የምፈልገው ነገር አለ። በእውነት እውነቴን ነው የምላችሁ። በተለይ ወንድ ልጆች አላችሁ፣ ከኢትዮጵያ ውጭ ለሆናችሁ፣ ኢትዮጵያ ውስጥም አለ በእርግጠኝነት ይኖራል እና በዚህ ሀገር በተለይ
በ North America፣ በካናዳ ያላችሁ፣ በ Europe ያላችሁ please ልጆቻችሁን አስተምሯቸው ገና ከህፃንነታቸው፣ ገና ከ5 ዓመት ከቻላችሁ ደግሞ ስራም ምንም አቁሙ። ልጆቻችሁ ከወለዳችሁ፣ ልጅ ከወለዳችሁ አቁሙ። በእውነት እና አቁሙ እህቶቼ። ባል በምንም አትጎዱም፣ ምንም አትጎዱም። ልጆቻችሁ 7 ዓመት እስከሚደርስ ድረስ at least። እና ከወለዳችሁ ደግሞ ለምሳሌ የመጀመሪያ ልጅ ከወለዳችሁ ከ2 ዓመት በኋላ ማለት ድገሙ ልጅ ማለት ነው። ከ5 ዓመት በኋላ ልጅ ከምትወልዱ ከ2 ዓመት በኋላ ልጅ ወልዳችሁ አብራችሁ ቢያድጉ ይሻላል። እንደገና waste time ነው የምታደርጉት። በጣም ከኔ ነው የምነግራችሁ። የሀገሬ ልጆች የሚገባችሁ ትኖራላችሁ እና ከኔ ልምድ ነው የምነግራችሁ። እና 5-6 ዓመት አትቆዩ ሁለተኛ ልጅ ለመውለድ፣ የእውነት ነው የምላችሁ። እና አብረው ተዛዝለው ደስ ሲሉ አብረው ሲያድጉ እና ደግሞ time ኣችሁን waste አታደርጉም። እንደ ሴት እንደ እናት እኔ ለልጆች የምመክረው እንደዚህ ነው። እና ከ2 ዓመት በኋላ at least ድገሙላቸው፣ አብረው ይደጉ። ከዛ ከጨመራችሁም እንደዛው ግን እያሰባችሁ ለምሳሌ ሁለት ልጅ ብትወልዱ፣ በየ2 ዓመት ብትወልዱ at least እነዛ ልጆች 7 ዓመት 8 ዓመት እስከሚሞላቸው ድረስ stay ማድረግ አለባቸው። Stay at home mom መሆን አለባችሁ። ቤት ውስጥ ቆይታችሁ ልጆቻችሁን በትክክል ማሳደግ በጣም አስፈላጊ ነው። እንደ እናት ማለት ነው። በጣም አስፈላጊ ነው። በጣም። እና ይሄን ነገር አስምሩበት። በእግዚአብሔር daycare አትጣሏቸው። እኔ daycare ን የማየው ልክ ልጆችን መጣያ አይነት ነገር ነው የማየው። ምን ይጠቅምሻል እህቴ፣ አምጥተሽው ብሩ እኮ አይጠቅምም እኮ አይጠቅምም እኮ፣ እንደምንም ብለሽ ልጆችሽን ብታተርፊ ነው የሚሻለው። እና ይሄ ደግሞ በእንግሊዘኛው እንዳላወራው በጣም ተጠንቅቄ ነው የማወራችሁ። እና ይሄ ሴት ወንድ፣ የወንድ ለወንድ፣ የሴት ለሴት የሚሉት የተጨማለቀ ባህል Europe ብትሉት፣ አሜሪካ ብትሉት፣ North America፣ ካናዳ ብትሉት ጠቅላላ ያጥለቀለቀ ነው። እና ይሄንን ነገራችሁን ቢነኳችሁ ኡኡ በሉ። እንደዚህ በቃ እንዳትነኩ ብላችሁ ገና ከ5 ዓመታቸው ጀምሮ ያውቃሉ እኮ። የ5 ዓመት ልጅ አይደለም ቀርቶ ማለት ነው። የ5 ዓመት ልጅ አይደለም ቀርቶ ገና እዚህ ሆዳችን ውስጥ ያለ ልጅ፣ እዚህ ማህፀናችን ውስጥ ያለ ልጅ ሲወጣ እኮ የእናቱን ድምፅ የሚያውቅ፣ ሲወጣ እኮ የአባቱን ድምፅ የሚያውቅ፣ የሚለዩ አላቸው፣ sense አላቸው። እና ዝም ብሎ አይደለም እግዚአብሔር ማህፀን ውስጥ ያስቀምጣቸው። 9 ወር ሙሉ ሲኖሩ እዛ ሲቀመጡ ሲያድጉ ያውቃሉ የእናትና የአባትን ነገር። ስለዚህ ወጥተው የ5 ዓመት ልጅ ምንም አያውቅም። በደንብ ነው የሚያውቁት፣ በደንብ። እና tell them, let them know። ይሄንን ነገር ቢነኳችሁ ይሄ በእኛ ሀገርም ባህል normal አይደለም እና ልጆቻችሁን ንገሯቸው ገና ከ5 ዓመት ጀምሮ ይሄ ነገር አይነካም። ይሄን ነገር መንካት የሚችለው ባባ ማማ ብቻ ናቸው። ባባና ማማ ብቻ ናቸው ይሄንን መንካት የሚችሉት እንጂ ሌላ ሰው መንካት አይችልም። ይሄ በጣም የማይነካ ነው ብላችሁ ንገሯቸው ልጆቻችሁን። በተለይ ይሄ ምንድን ነው የሚባለው? I don't care ቂጣቸው ምንም ምንም ብዬ ልንገራችሁ እና በጣም የሚያስጠላ ነገር ነው። በቃ ንገሯቸው፣ በእግዚአብሔር አስመልጧቸው፣ ጸልዩላቸው። ሲወጡ ሲገቡ እግዚአብሔር እንዲሸፍንላችሁ ልጆቻችሁን ጸልዩላቸው። እና በጣም እንዳውም ሰምታችሁ ከሆነ አላውቅም፣ ግን ካናዳ number one ነው በዚህ በኩል ማለት ነው። በጣም በጣም የሚያስጠላ ነው። Number one ስዊድን ይላሉ፣ ስዊድን ይላሉ፣ አሜሪካ የወጣለት ነው ያው። እና በጣም የምነግራችሁ ግን ውጭ ላላችሁት በተለይ ኢትዮጵያ ውስጥ እንኳን ብዙም ይሄን ያክል አያውቁትም። ሰቀቀኑ ምን ያክል እንደሆነ አልገባም። የዚህን ሀገር ያክል እንደፈለገ እንደዚህ ሰይጣን እንትን አላራወጠንም። እግዚአብሔር ስራውን ያፍርስና ልጆቻችሁን አስረዱ፣ ማወቅ አለባቸው። እውቀት ከማጣቱ የተነሳ ነው አደለ እግዚአብሔር ቃል የሚለው፣ ሕዝቤ ጠፋ የሚለው እውቀት ከማጣቱ የተነሳ ነው። እውቀት ያስመልጣል እና ጥበብም እግዚአብሔር ጥበብም እውቀትም ሲጨምርልን ያስመልጠናል። ባካችሁ ልጆቻችሁን አድኑ፣ አድኑ። በቃ ንገሯቸው ገና ከሕፃነታቸው ባባ ይሄ እኮ እንዲህ ነው፣ ማማ ይሄ እኮ አይነካም እያላችሁ በደንብ አስተምሯቸው። ከዛ በኋላ ግን በፍጹም እውነት እውነት እላችኋለሁ። እናንተ እንኳን ልትነኩ ብትሉ ነው ነው የሚሉት ነው። አሁን ልጆች እንደዛ ነው። ምክንያቱም ገላቸውን አላጥበም ከ10 ዓመት በላይ ከሆኑ they have to wash፣ እነሱ ራሳቸው ይታጠባሉ። ከዛ በኋላ በቃ they have to learn ራሳቸው እንዴት protect እንደሚያደርጉ፣ ማንም ሰው መንካት እንደሌለበት area ቸውን፣ በተለይ privacy area የሚባለውን ነገር መንካት እንደሌለበት ማንም ሰው እና ይሄንም በደንብ መማር አለባቸው የሀገር ልጆች። እኔ በ live ም ገብቼ አውራቸዋለሁ። ያው ሰው ስለሌለ ብዙ ጊዜ እንትን ብዬ ነው የምወጣውና በዛም አወራቸዋለሁ። ማስመለጥ ካለብን እኛ እንኳን እኛ ላይ የሆነ ጠባሳ እንኳን ቢደርስ ማለት ነው፣ እግዚአብሔር ይመስገን ምንም አይነት ጠባሳ አልደረሰብንም። የደረሰበትም ሰው ይኖራል እና እኛን የነካው ነገር ልጆቻችን ፈጽሞ ሊነካ የማይገባ ነው። አሁን ለምሳሌ እኔ ወላጅን አጥቶ ማደግን እንደ ማደግ መቀጣት የለም በዚህ ምድር ላይ ብዬ አምናለሁ። በቃ እናት አባት አጥቶ እንደማደግ መቀጣት የለም ብዬ አምናለሁ። ለአንዳንዱ ደግሞ ሌላ ሊሆን ይችላል፣ ረሃብ ሊሆን ይችላል። ለአንዳንዱ ደግሞ ውይ በቃ ዘመድ ማጣት ሊሆን ይችላል። ዘመድ እኔ እስከ ጥግ ድረስ ነው ያለው፣ ግን እናትና አባትን ማጣት ደግሞ በጣም ትልቅ ነገር ነው አይደል? ልክ እንደዛ ችግራችን እያንዳንዳችን ጋር ሲመጣ የተለያየ ነገር ነው የሚሆነው፣ የተለያየ ነገር ነው የሚሆነው። ስለዚህ ያ ግን የነካን ነገር ልጆቻችን እንዳይነካ፣ ያጣነው ፍቅር ከሆነ ያ ፍቅር ማጣት እኔ ጋር ብቻ ይብቃ። በቃ ከኔ ከብርቱካን በስተጀርባ ይቅር፣ ልጆቹ ላይ አይድረስ፣ generation ላይ አይድረስ፣ አይቀጥል የሚል ነገር ሊኖረን ይገባል። የሀገሬ ልጆች ይሄ ልላችሁ ነው በጣም የፈለግኩት በጣም። እና ተጠንቀቁ። እግዚአብሔር ደግሞ ይጠንቀቅላችሁ። ልጆቻችሁን እግዚአብሔር ይጠብቅላችሁ። ትዳራችሁን እግዚአብሔር ይጠብቅ። ጨርሼው ልምጣና ፀጉሬን አሳያችኋለሁ። ተባረኩልኝ። የሀገሬ ልጆች ጨርሻለሁኝ ማለት ነው። Hopefully ይሰማችኋል የምናገረው። ጨርሻለሁ። ወዙን እዩት። 2 ሳምንት ሆነ almost ማለት ነው። ወዙን እዩት፣ በጣም ነው የሚያምረው። ከዚህ አካባቢ ሁለት ነው እንደዛ ይቀረኛል፣ ግን ይሄንን እዩት። ባለፈው ጊዜ የሰማሁት እንትን በጣም ዘገነነኝና sleepover የሚባለው እዚህ ሀገር በተለይ ታውቁታላችሁ። ለምሳሌ ልጆቻችሁ ሄዶ ሌላ ቦታ የሚያድሩበት ፈጽሞ እንዳትፈቅዱ፣ የሀገሬ ልጆች እንዳትፈቅዱ፣ ልጆቻችሁ ከውስጣችሁ አይውጡ አግብተው እስከሚወጡ ድረስ ልክ እንደኛ ሀገር ባህል ልጆቻችሁን አሳድጉ እና አደራ ጠብቁ። ቤታችሁን፣ ህይወታችሁን፣ ልጆቻችሁን ጠብቁ ከእግዚአብሔር በታች። እኛም ራሳችን መትጋት አለብን። በጣም መትጋት አለብን። በጣም ከአስከፊ ጊዜ ላይ ነው ያለነው እና አትፍቀዱ ልጆቻችሁ ሄደው። አሁን ፈቅደውላቸው አራት ልጆች ሆነው ካናዳ ነው አሜሪካ የሆነ ዜና ላይ ነው እና ፈቀዱላቸው አብረው፣ ግን ሰውየው የአንዷ አባት ባል፣ የአንዷ አባት ማለት ነው፣ የአንዷ አባት sleepover የጠራችው ልጅ አባት ማለት ነው የሆነ ነገር አጠጣቸው ልጆችን፣ drug ነገር ማለት ነው። ይሄ በቃ የሆነ ነገር አጠጣቸው። ከጊዜ በኋላ ምን ሊያደርጋቸው ሊደፍራቸው ይሁን ምን ይሁን አይታወቅም። እና ግን አንደኛዋ ልጅ አልጠጣም፣ ስለ smoothie ውስጥ ነው የከተተው መድኃኒቱን ማለት ነው። አንደኛዋ smoothie አልወድም ብላ ትላለች። ከዛ ግን እናቷ ጋር ትደውላለች ፈርታ ማለት ነው። ስትደውል ፖሊስ እንትን ይላሉ ማለት ነው። ሌሎቹ ተኝተዋል እንዲህ ሆነዋል ምናምን ብላ ስትናገር ልጅቷ ማለት ነው። ገና ትንሽ ልጆች ከ10 ዓመት በታች የሆኑ ልጆች ናቸው ሁሉም። እና እነዛ ልጆች ተደረሰላቸው ምንም ሳይሆኑ። እንደዚህ አይነት የተበረዙ ሰዎች አሉ። እኛ ንጹህ ስለሆንን ሁሉም ሰው ንጹህ ነው ማለት አይደለም። እኛ መልካም ስለሆንን ሁሉም መልካም ነው ማለት አይደለም። የሀገሬ ልጆች እና በጣም መጠንቀቅ አለብን። ይሄንን ልላችሁ ነው። በጣም ተጠንቀቁ፣ ልጆቻችሁን ጠብቁ። እንደምንም ብላችሁ ጥርሳችሁን ነክሳችሁ ልጆቻችሁን ጠብቁ። ከእግዚአብሔር በታች ጸልዩ እላለሁ። ፀጉሬ እንደዚህ ፈትቼዋለሁ፣ ጨርሻለሁ። ዛሬ ብዙም አላወራችሁም፣ ጨርሻለሁ። እንደዚህ ከፈታሁት በኋላ ይቀረኛል ከኋላ አንድ ሁለት። እንደዚህ ካደረግኩ በኋላ ከነዚህ ውስጥ ሽታቸው ቆንጆ ነው። ይሄንን ወይም ይሄንን ለቆዳው ከፈለጋችሁ ደግሞ ለውስጠኛው ይሄ እንደምነግራችሁ ሁል ጊዜ ይሄን ተጠቀሙ። ለውስጡ ይቅርታ፣ ከፈለጋችሁ።
ለውጩም ግን እኔ ቅልጥልጥ ማለት አልፈለኩም። ይሄ ብዙ ቅባቱ ቅልጥልጥ ያደርጋል እና ግን overnight ከሆነ ተቀቡት እና ይሄንን ቀባዋለሁ። ለአሁን ታዩታላችሁ። ቀላል ነው ፀጉሩ ላይ የሚያደርገው ይሄ ቅባቱ ልፍጥጥ አይልም፣ ልፍጥጥ አይልም፣ ቀላል ያደርገዋል። አሳይቻችኋለሁ። በጣም ብዙ ጊዜ የሚጠቅመን ነገር ከሆነ መልሼ ላመጣውና ላሳያችሁ እችላለሁ። እንደዚህ ነው፣ እንደ syrup ነገር ነው። እንደዚህ ነው፣ እንደዚህ ነው። ቀላል ነው። እጃችሁ ላይ እንደዚህ በጣም ቀላል ነው እና rub ታደርጉታላችሁ። እንደዚህ ፀጉሩ በጣም ለስልሷል። እግዚአብሔር የተመሰገነ ይሁን። በጣም ለስልሷል። እንደዚህ ሽታው ደስ ሲል፣ ይሄ ሽታው በጣም ነው ደስ ይሄ Infinity Beauty ነው የሚለው። ከፈለጋችሁት እዚህ Winner ታገኙታላችሁ፣ ወይ Marshall እዚህ ካላችሁ፣ ካናዳ ካላችሁ ይሄንንም እንደዚሁ Winner Marshall ታገኙታላችሁ። ጨርሼዋለሁ። ሁለት አይነት ነው እንደዚህ አይነቱ ያለ፣ ግን ይሄኛው ሽታ ማረ ወደዋለሁ። እንደዚህ አድርጌ በፈለኩት እንትን አስይዤው በቃ አዲስ የታጠባችሁ ነው ሽታው። ልክ ከሻወር ስትወጡ ያለው ሽታ የለም ደስ የሚለው። እንደዚህ half way ወደ ላይ half way ወደ ታች እንደፈለጋችሁ አስይዛችሁት ያምራል ማለት ነው። በጣም ነው የሚያምረው። ይሄው በብርሃን እንድታዩት እንደዛ አድርጌ ነው የምጠቀመው እላችኋለሁ የሀገሬ ልጆች። በሌላ ቪዲዮ እንገናኛለን። ኢትዮጵያውያን ኤርትራውያን ባላችሁበት የእግዚአብሔር ሰላም ይብዛ ለሁላችንም። ተባረኩ። መልካም weekend ይሁን፣ የእረፍት ጊዜ ይሁንላችሁ። አመሰግናለሁ። ቻው።